ሰላም ጤናና ክብረትን ይስጥልን ውድ ተመልካቾቻችን፣ ይህ ከደቡብ ሬዲዮና ቴሌቪዥን ድርጅት በየሳምንቱ እየተዘጋጀ ወደ እናንተ ወደ ተመልካቾቻችን የሚደርሰው እንስተ ሕይወት የተሰኘው ሳምንታዊ ፕሮግራማችን ነው። እንግዲህ እንደ ወትሮ ሁሉ ዛሬ ሶስት ፕሮግራሞችን ወደ እናንተ ልናደርስ አልወደድንም። በዛ ምትክ ደግሞ ቆይታ ልናደርግ የወደድነው በሀገራዊ ጉዳይ ላይ ነው። ለዚህም ይረዳኝ ዘንድ እንግዲህ አንድ የታሪክ መምህርን አጠገቤ ጋብዤ እገኛለሁኝ። ቆይታ እንድናደርግ የወደድኩትም በዚሁ ርዕሰ ጉዳይ ላይ ነው። መምህር ጥሪዬን አክብረው እዚህ ስለተገኙልኝ ከልብ አመሰግናለሁኝ። እንግዲህ ዛሬ ቆይታ ልናደርግ የወደድነው ቀደም ብዬ ለማስተዋወቅ እንደሞከርኩት ከአባቶቻችን የተረከብናት ሀገር ነጻ ሀገር ናት። ይህችንም ሀገር ነጻ ሀገርን ሲያስረክቡን ብዙ ተጋድሎን አድርገው የማንም ሀገር ማንነት እንዳይለጠፍብን አድርገው ነው ይህችን ነጻ ሀገር ያስረከቡንና ዛሬ ቆይታ እንድናደርግ የወደድኩት ይህችን ነጻ ሀገር ሲያስረክቡን ብዙ እንቁ የሆኑ ልንጠቅሳቸው የምንችላቸው በታሪክ የምናውቃቸው ዜጎች አሉን። ከዚህ ውስጥ እንግዲህ ለዛሬ የሴቶች ፕሮግራም ነውና ፕሮግራማችን እቴጌ ጣይቱን ማንሳት ወደናል። በኢትዮጵያ ታሪክ ውስጥ በፖለቲካው፣ በማህበራዊው፣ በኢኮኖሚያዊ ብሎም በወታደራዊ ታሪክ ውስጥ ጉልህ አሻራ አላቸው ይባላል። በዚህ ላይ እርስዎ ምን ይሉኛል? ከዚህ እንጀምር እስቲ።
የሴቶችን ጉዳይ ስናነሳ ሁልጊዜ ከጣይቱ ነው የምንጀምረው። እኔ ግን ከጣይቱ ሳይሆን ወደኋላም ሄደን ማንሳት እንችላለን፣ ነገሩ የበለጠ ትኩረት እንዲሰጠው። ለምሳሌ ከአፄ ቴዎድሮስ ታሪክ መጀመር እንችላለን። የአፄ ቴዎድሮስ ባለቤት ተዋበች የራስ አሊ ልጅ ናት። የየጁ ባላባት ያኔ ጎንደር ላይ ስልጣን የነበራቸው የራስ አሊ ልጅ ናት። የእነ እቴጌ መነን የልጅ ልጅ ናት። የቴዎድሮስ ጀግንነት፣ የቴዎድሮስ ማንነት አንዱ የተቀረጸው የተቃኘው በተዋበች ባህሪ በተዋበች ችሎታ ነው ማለት ይቻላል። ለውድቀቱም ቢሆን ኋላ መጨረሻ ላይ የተዋበች መሞት አስተዋጽኦ አለው። ቴዎድሮስ ቁጡ፣ ጨካኝ፣ ምሕረት የሌለሽ ሆኗል። መጨረሻው ላይ ማን ነበር አንዱ ምክንያት? ተዋበች ያለመኖር። ልጓሙ ጠፋ። የምታበርደው እሷ ነበረች፣ የምትገራው እሷ ነበረች። ኢብን ጀግንነቷን ለማንሳት ቴዎድሮስ በአባቷ ላይ በእናቷ ላይ ሲዘምት ሁሉ አልተቃወመችውም። ምክንያቱም እናቷም አባቷም አያቷም አባቷም ይሰሩት የነበረው ነገር ያበሳጫት ነበር እና ቴዎድሮስን አንዱ ቴዎድሮስ ያደረገችው ተዋበች ነች ማለት እንችላለን። ምክንያቱም እሷ ስትሞት የደረሰውን ነገር በታሪክ የምንረዳው አንዱ ይሄ ነው።
አብዛኛውን ጊዜ በአባባሎቻችንም አሏል ከአንድ ጀግና ከብርቱ ወንድ ጀርባ መልካም ሴት አለች ይባላል።
ይሄ እንደው ወደኋላ እንደመሄድ ብለን አነሳ ነው እንጂ ከዛም በፊትም ብዙ ነገሮች የሚነሱ አሉ። ብዙ ድንቅ ሴት ነገስታት ተፈጥረዋል፣ ጀግኖች ተፈጥረዋል። እና ታሪክን መመርመር ማወቅ ማጥናት የሚያስፈልገው ለዚህ ነው። እና ከተዋበች ብንጀምር እንዳልኩሽ ቀላል ነገር አይደለም። ከተዋበች ቀጥሎ አሁን ያለንበትን ጉዳይ ስናነሳ የጣይቱ ነው መነሻ የሆነው። የጣይቱ ጉዳይ ደግሞ የተያያዘው በተለይ ከአድዋ ጋር ስለሆነ የአድዋው ድል የተገኘው በምኒልክ መሪነት ነው፣ በምኒልክ ንጉሠ ነገሥትነት ነው ብለን ልናቆም አንችልም። በጣይቱ መኖር ነው። እቴጌ ጣይቱ ፖለቲከኛ ናቸው። እቴጌ ጣይቱ የጦር መሪ ናቸው። እቴጌ ጣይቱ እናት ናቸው። ሴት ናቸው። ሩህሩህ ናቸው። አዛኝ ናቸው። መጀመሪያ ነገር አሁን ፖለቲከኛነታቸውን ስንመለከት የጣሊያኑ ዲፕሎማት አንቶኔሊ ያዘጋጀው ሰነድ የማይጨው ውል ተብሎ የሚታወቀው ሰነዱን አዘጋጅቶ አሳስቶ ምኒልክን አስፈርሟቸዋል። ኋላ ግን ሲደረስበት ምኒልክን ይህን ውል እንዳይቀበሉት ያግባባችው ጣይቱ ናት እና አንቶኔሊም መጥቶ ዘራፍ ሲል አልሰማችውም። በየድራማው በየስነ ጽሁፉ የምታየው ነገር፣ የተጻፉትን ነገሮች ስታይ የምትረጂው ይሄን ነው። እና እንደ ዲፕሎማትም ነው ያን የበታችነት ያን የተገዥነት ስሜት የሚፈጥረውን ውል የተቃወመችው። እና አንቶኔሊ ዘራፍ ሲል እንዲህ ከሆነማ በቃ ወደ ጦርነት እንገባለን ምናምን ሲላት እኔ ሴቱ አልፈራም እንኳን ወንዱ ያለችውና የፈለግከውን ማምጣት ትችላለህ፣ ተዘጋጅተን እንጠብቅሃለን ያለችው። እንዲህ አይነት ሴቶች ናቸው ያሉን በታሪካችን። ኋላም የተባለው ነገር አልቀረም። የአድዋውን ጦርነት እንደሚካሄድ ሲቆረጥ ዝግጅት ሲጀመር በዝግጅቱ ውስጥም ሆነ በጉዞው ላይ በጦርነቱም ላይ ትልቅ ሮል የነበራት ጣይቱ ናት። በእርግጥ ጣይቱን ብቻ አይደለም የምናነሳው፣ በጣም ብዙ ሴቶች አሉ ከጎኗ አብረው የነበሩ። እና የጣይቱን ነገር ግን በተለይ ነጥለን ስናነሳ አድማጮች ተመልካቾች ማወቅ ያለባቸው ነገር አንዱ ምንድን ነው፣ ከአድዋው ጦርነት በፊት ሁለት ጦርነቶች ተካሂደዋል። በጉዞ ላይ ያሉ ገና አምባላጌ፣ መቀሌ የሚባሉ ጦርነቶች፣ ከዛ አድዋ የመጨረሻው ነው። በተለይ በመቀሌው ጦርነት ትልቁን ሮል የተጫወተችው ጣይቱ ናት። ጣሊያን ቀድሞ መጥቶ ምሽጉን ሰርቶ አላስነካ ብሎ የነበረውን ደግሞ የኛ የጦርነት ባህል ከምሽግ ጋር የተያያዘ አይደለም እና ከምሽጉ ካልወጣ ለመዋጋት ከባድ በነበረበት ጊዜ ምሽግ ይዞ በጣም ለማጥቃት በሚዘጋጅበት ጊዜ ጥይት ሳይተኮስ ወይንም ጦር ሳይወረወር ጎራዴ ሳይመዘዝ የጣሊያን ጦር እጁን እንዲሰጥ ያደረገችው ጣይቱ ናት። በፈጠረችው መላ ውሃ የሚቀዱበትን ቦታ አስከበበችው እና የጣሊያን ሰራዊት ያለ ውሃ 2-3 ቀን መቆየት አልቻለም። እና ይሄን ትዕዛዝ የሰጠችው ጣይቱ ናት። በነገራችን ላይ ራሱ በጣይቱ የሚመራ ጦር አለ። እንደ ማንኛዎቹም ጀነራሎች እነ ባልቻ፣ እነ ራስ መኮንን፣ እነ ራስ ጎበና፣ እነ ራስ ከደ የምንላቸው እንዳላቸው ሁሉ የጣይቱም ጦር አለ። ጣይቱ የምታዘው ጦር እና ያ ጦር ውሃ የሚቀዱበትን ቦታ ከቦ ይዞ ነው በውሃ ጥም የቀጣቸው። ከዛ እጃቸውን ለመስጠት ተገደዱ። እንዲወጡ ምኒልክ ሲፈቅዱ፣ ምኒልክ ግን ያው ደግሞ ደግነትን ስለሚያጠቃቸው እንዳሁኑ መሪያችን እንደ ዶክተር አብይ ምኒልክም ደግ ነበሩ። ሊወጋቸው የመጣውን ጦር ጣይቱ በዛ ዘዴ ያስለቀቀችውን ጦር የጭነት አጋሰስ አህያ ፈረስ ሰጥቶ ነው የሸኛቸው እንዲሄዱ። እንደገና ተደራጅተው ነው አድዋ ላይ የገጠሙት። እና የጣይቱ አስተዋጽኦ በመዋጋት ብቻ አይደለም እንዳልኩሽ፣ በዲፕሎማሲውም፣ በምግብ ዝግጅቱም፣ በስንቅና በትጥቁም ጭምር ነው እና ታሪክ የማይረሳው ነው። እና የዛሬዎቹ ሴቶቻችን፣ እናቶቻችን፣ እህቶቻችን ጣይቱን ማሰብ ጣይቱን መዘክር ግድ ነው።
የጦር መሪም ነበሩ ይባላል። የጦር ስልትን ሁላ እስከ ማውጣት፣ መመሪያን እስከ ማውጣት፣ ከዛም ባለፈ ደግሞ ጦሩን እየመሩ ከኋላም ሆነው ወንዶቹን የማጀገን፣ ጦረኛውን የማጀገን በፉከራ በሽለላ እስከ ቦታው ድረስ እስከ መገኘት እቴጌ ጣይቱ።
በጣይቱ የሚመራ ጦር አለ። ምን ማለት ነው? የጦር አዛዥ ናት። እንደ ማንኛውም የጦር አዛዥ ቅድም ያልኩሽ ቦታ ላይ የእሷን ጦር ነው ያዘዘችው እና ጦሩን በመምራት በማዘዝም ስልት በማውጣትም አሁን ያልኩሽ ውሃው ይከበብ ያለችው እንግዲህ ብዙ መስዋዕትነት ያስከፍል ነበር ተኩሱ ቢገጥሙ። ውሃውን በመክበብ ብቻ ግን የጣሊያን ወታደር እጁን እንዲሰጥ አድርጋለች። ይሄ ትልቅ አመራር፣ ትልቅ ትልቅ ችሎታ ነው። አንድ ይሄ ነው። ሁለተኛ እንዳልኩሽ ያው ከጣይቱ ጋር ከጦሩ ጋር ብዙ ሴቶች አብረው ሄደዋል እና ወንዶችን ለማበረታታት የሴቶች መኖር በጣም አስፈላጊ ነው። አንድ በኩል ድጋፉ ነው፣ ምግቡ፣ ስንቁ። ሁለተኛው ነገር ሞራሉ ነው። የሚሸሽን ወታደር ሴቷ ታስቆመዋለች። ዘራፍ ብላ ስታቅራራ፣ ስትፎክር፣ ስትሸልል ወንዱ ሳይፈልግ ደረቱን ለጥይት ይሰጣል። አሁን በቅርቡ ካየኋቸው ቪዲዮ ክሊፖች የራሄል ጌቱን የምትሸልልበት የምታቅራራበት ይወርሻል፣ ውስጥሽን ሳትፈልጊ ያንቀሳቅስሻል። የኛ ጦር ደግሞ የሚንቀሳቀሰው በእንደዚህ አይነት ሞራል ነው። ድሮም አሁንም የጣሊያን ጦር ግን ቪኖ በኮዳው እየተሞላለት ነው። ሞራል የሚያገኘው ወይን እየጠጣ ነው። የአሜሪካም ጦር ቪየትናም ምናምን ላይ ኮሪያ ሲዋጋ አልኮል እየተቀዳለት እየተሞላለት ነው። እየተጀነጀነ ነው የሚሄደው። የእኛ ጦር ግን ወኔውን የሚያጠናክርለት ሽለላው ቀረርቶ፣ በተለይም የሴቶቹ ድጋፍ ነው። እና ሴቷ ቅድም እንዳልሽው ሴቷ ከላከችው ምንም ነገር አይፈራም። አይ ከበጎ አንጻር ነው። እኔ ከወደድኩሽ አንቺ የምትይኝን ነው የምሰማው፣ አንቺ የምታዝኝን። እርግጥ በአንዳንድ በኩል መጥፎ እንትን አለው። አሁን እኔ ባደግኩበት አካባቢ ይሄ የደም ነገር አለ፣ ደመኛ መሆን፣ መፈላለግ፣ በቀል እና ብዙ ጊዜ ወንዶችን ለበቀል የሚገፋፏቸው እናቶችና እህቶች ናቸው። አንተ አሁን ወንድ ነኝ ትላለህ፣ ወንድምህ ተገድሎ እዚህ ሜዳ ላይ ወድቆ አንተ ወንድ ነኝ ብለህ እዚህ ትኖራለህ። ብድግ ብሎ በሬዎቹን ሽጦ ጠመንጃ ገዝቶ ጫካ ይገባል። እንዳጠቃቀማችን ነው እና አስፈላጊ ነው፣ የግድ ነው። እና በማህበረሰባችን ውስጥ ጥንትም ዛሬም ሴቶቹ ትልቅ እንደዚህ አይነት ቦታ አላቸው። በዛም ጦርነት ኋላም በማይጨውም በሌሎችም ውጊያዎች ላይ ሴቶቹ ትልቅ ሮል እየተጫወቱ ነው የነበረው።
እርስዎ አንስተውልኛል። ያው በፊት ከአድዋም በፊት የነበሩ የነገስታት ሚስቶች የነበራቸው ሮል አንስተውልኛል። በእርግጥ እኔ እቴጌ ጣይቱን ያነሳሁት ያው በጦርነት ተፈትነው እንደ እንቁ ነጽተው የወጡ እንስት ናቸው በሚል ነው እና በወቅቱ ለዲፕሎማሲያዊም ባይተዋር አልነበሩም ይባላሉ እቴጌ ጣይቱ።
አዎ፣ በዲፕሎማሲ ብቻ አይደለም፣ በአመራሩም፣ በፖለቲካ አመራሩ። አሁን ምኒልክ ታመው አልጋ ላይ ከዋሉ በኋላ የመንግስቱን ስራ ሲመሩት የነበሩት ጣይቱ ናቸው። እና ይሄ ዝም ብሎ ሚስት አይደለም፣ ዝም ብሎ ንግስት አይደለም፣ በተግባር ነው የምልሽ። እርግጥ የጣይቱን ነገር አጉልቶ ያወጣው አድዋ ነው። አሁን መረዳት ያለብን ጣይቱ ጣይቱ የምንለው ከአድዋ ጋር ስላያያዝ ነው። ምክንያቱም አድዋ ነው እስካሁን በነፃነት እንድንኖር እንዲህ አይነት ስሜት፣ እንዲህ አይነት ሞራል፣ እንዲህ አይነት ወኔ እንዲኖረን ያደረገው አድዋ ነው። ለእኛ ብቻ ሳይሆን ለመላው ጥቁር ሕዝብ በአፍሪካም ከአፍሪካ ውጭም በካሪቢያን ሀገሮች፣ በሰሜን አሜሪካን የአድዋ ነገር ብዙዎቹን ለመብታቸው እንዲከራከሩ፣ እንዲታገሉ፣ ለነፃነታቸው እንዲቆሙ ያደረገው አድዋ ነው። እና አድዋ ዛሬ ማንነታችንን የምንመዘው ከአድዋ ስለሆነ ነው እንጂ አድዋ የታሪካችን መጀመሪያ አይደለም። ለአሁኑ ግን ከቅኝ አገዛዝ ጋራ፣ ከእጃዙር ቅኝ አገዛዝ ጋራ፣ ከነጮች የበላይነት ጋር አያይዘን፣ ከጥቁሮች መብት መረገጥ ጋር አያይዘን፣ ከነፃነት ጋር፣ ከጥቁሮች አንድነት ጋር ስናነሳ የምናነሳው የምንጀምረው ከአድዋ ነው። ለዚህ ነው ጣይቱና አድዋን መነጣጠል ስለማንችል ነው። ያለ ጣይቱ አድዋ አድዋ ላይሆን ይችል ነበር። ተግባብተናል። ምኒልክ ብቻ አይደለም። ቅድም እንዳልኩሽ ነግሬሻለሁ። በዲፕሎማሲው እንዳልሽው፣ በፖለቲካ አመራሩ፣ በጦር አመራሩ የጣይቱ ድርሻ ጠንካራ የነበረ ስለሆነ ነው።
ያኔ እንዳሉኝ እንግዲህ በአድዋ ህዝቡ በባዶ እግሩ እንግዲህ ተጉዞ በአንድነት አብሮ ያው የእቴጌ ጣይቱ የጦር መሪነትም ታክሎበት የጣሊያንን ጦር ድባቅ ባይመታ ኖሮ እንደ ሌሎች የአፍሪካ ሀገራት እንግዲህ እኛም በባርነት ቀንበር ውስጥ ኖረን የጣሊያን ማንነት እኛ ላይ ተለጥፎ የራሳችን ማንነት ሳይኖረን እስካሁኗ ሰዓት እንገኝ ነበር ማለት ነው እንዳሉኝ ማለት ነው።
ትክክል። አዎ፣ አድዋ ባይኖር ኖሮ ዛሬ እኔና አንቺ በቅኝ አገዛዝ ስር የነበሩትን ጥቁሮች ኬንያ ብትሄጂ፣ ኡጋንዳ፣ ሌላ ቦታ ብትሄጂ የኬንያ ሕዝብ መናቂ አይደለም፣ ግን በዘመነ ቅኝ አገዛዝ ያሳደሩባቸው ተጽዕኖ አንገታቸው እንዲደፉ አድርጓቸዋል። አሁን ሁልጊዜ በጥያቄ ጊዜ የማነሳው ነገር አለ። ናይሮቢ airport እኔ ባልሄድም ሰዎች የሚነግሩን የምንሰማው ናይሮቢ airport ይሁን ሆቴል ይሁን ሌላ ወረፋ የሚያስጠብቅ ጉዳይ ካለ በመጨረሻም ቢመጣ ነጩ መጀመሪያ ነው የሚሆነው። አንድ ኡጋንዳዊ ጋዜጠኛ ጽፎታል አንድ ወቅት ላይ እዚህ መጥቶ ለመጀመሪያ ጊዜ ነጭና ጥቁር ተቀላቅሎ ተሰልፎ ያየሁት አዲስ አበባ ቦሌ airport ላይ ነው ያለው። እንግዳ ታከብሪያለሽ፣ ሰው ታላቅ ታከብሪያለሽ። በእርግጥ ግን ነጭ ስለሆነ ይቅደም፣ ጥቁር ስለሆነ ወደኋላ ይመለስ የሚባል ነገር የለም።
ያ ነፃነታችን የሰጠ
ይሄ ነፃነታችን ነው፣ ማንነታችን የፈጠረው። ቅድም ያልኩሽ ዛሬው ማንነታችን የሚመዘዘው ከአድዋ ስለሆነ ነው። አድዋ ላይ በማሸነፋችን እኛም ቀና ብለናል። ብዙ ጥቁሩ ህዝቦችም ቀና ብለው እንዲሄዱ አስችሏል፣ እንዲበረቱ አድርጓቸዋል። እና እንዲያውም እኛ ነን ማናካብደው እንጂ ብዙዎቹ አፍሪካውያን አድዋን በትልቅ ተምሳሌነት ነው የሚያዩት። ልክ ክርስቲያኖች ጽዮንን ብለው እንደሚያስቡ፣ ህልም እንዳላቸው፣ ዕብራውያንም ከግብፅ ምድር ሲወጡ ወደ ከነአን ሲሄዱ ህልም ይዘው ነው ወደ ጽዮን ምድር ሲገቡ። ብዙዎቹ ጥቁሮችም አሁን ኢትዮጵያን ነው እንደ ጽዮን የሚያስቡት። መዳረሻቸው ተስፋቸው ያለው እዚህ ላይ ነው። አሁንም እየጠየቁ ያሉት ኢትዮጵያ ትምራን ነው የሚሉት። ምክንያቱም አሳይታለች በተግባር፣ የኢትዮጵያ ሕዝብ በተግባር አሳይቷል። እና አጎብዳጅ እንሆን ነበር። በእርግጥ ዛሬም አሉ አጎብዳጆች በእኛም መካከል፣ ግን በጥቅሉ ስናየው ግን ኢትዮጵያዊው አጎብዳጅ አይደለም።
ከገብስ መሀል እንክርዳድ አይጠፋም የሚባለው።
አንድ ምሳሌ ልጥቀስልሽ። አሁን አንድ ጊዜ በደርግ ጊዜ ነው፣ አንዱ ጓደኛችን ጀርመን ሄዶ ነበር፣ ምስራቅ ጀርመን ሶሻሊስት ሀገር ጋር ለትምህርት፣ እና እዛ ብዙ የአፍሪካ ሀገር ተማሪዎች ነበሩ፣ ድብልቅ ነበረ። እና ጠዋት ክፍል ውስጥ ማስታወቂያ ይነገራል። ዛሬ ማታ ሁላችሁም እዚህ ቦታ ላይ እንድትገኙ ፊልም ታያላችሁ ይላቸዋል። ፊልም አለ የምታዩት ብሎ አላቆመም። ቢራም አለ ይላቸዋል። ከዛ አበሾቹ ምንም አልተነጋገሩ፣ አልተማከሩም። አመለካከታቸው ተመሳሳይ ስለሆነ ማታ እዛ ፊልም ቦታ ላይ attendance ሲወሰድ አንድም አበሻ የለም። በጠዋት ሲጠየቁ ለምንድን ነው ያልመጣችሁ ሲባሉ ለምን ቢራም አለ አላችሁ? እኛ በጆሮአችን ነው እንጂ የምንሰማው በሆዳችን ነው ወይ የምንሰማው ነው ያሉት። ይሄን የፈጠረልን አድዋ ነው። በሆዳችን ልንገዛ አንችልም። አሁንም እያልን ያለነው ይሄን ነው። በስንዴ አንገዛም። ዶክተር አብይ ደግሞ ደጋግሞ የሚናገረው ነገር ይሄ ነው። ይራበን ይጥማን እንቸገር፣ በሽታው ይግደለን፣ ምንም የፈለገ ያድርገን እንጂ ነፃነታችን ይበልጥብናል። ሆዱን የሚሞላ እንስሳ ብቻ ነው። ሰው ሆዱ ስለሞላ ደስተኛ ነው፣ ተመችቶታል አትይም። የጋሪ ፈረስ ግን ሆዱን እየሞላ እያማረበት ይጫናል ተለጉሞ። የሰው ልጅ ግን እንደዚህ ማድረግ አይቻልም። የሰው ልጅ ሆዱን በመሙላት መግዛት አይቻልም። እንስሳ የሆነው ባንዳው በሆዱ የሚያስበው ግን ዛሬ እንዲያ እያደረገ ነው። አገሩን አሳልፎ እየሸጠ ነው ለጥቅሙ። ግን ብዙ አይደለም፣ ብዙ አይደለም። አብዛኛው ኩሩ ነው። ያ ኩራት ደግሞ እንዳልኩሽ የመጣው ከአድዋ ነው። እና ከቅድም ያው ጣይቱ ጣይቷል ምክንያትም አለን ተገቢም ነው እንጂ እንዳልነው ብዙ ሴቶች ኢትዮጵያውያን በጀግንነት ለሀገራቸው ለነጻነታቸው ተዋግተዋል። አሁን ከምናስበው ከዛ ቀጥሎ ያለው ደግሞ የ5 ዓመቱ ጦርነት ነው። ጣሊያኖች ደግሞ በመጡ ጊዜ ማለት ነው። ያኔ ንጉሱ ለፖለቲካው ብለው ወደ አውሮፓ ሲሄዱ እኔ ብዙም ባላምንበት ህዝቡ ያለ መሪ ነው የቀረው። በዛን ጊዜ የየአካባቢው አርበኞች ናቸው በዱር በገደሉ ሲታገሉ ጣሊያንን መቆሚያ መቀመጫ ያሳጡት። ጣሊያን በአየር በቦምብ በዘመናዊ መሳሪያ ሲዋጋ እነሱ ግን በዛ ድሮ ቆመ ጠብቀኝ በሚሉት መሳሪያ ሲያንገበገባቸው የኖረው። በዚህ ጊዜ ወንዶች ብቻ አይደሉም ሴቶችም ነበሩ። እኔም ከማቀው ከራሴ እናት መጀመር እችላለሁ። ከአርበኛው ጋር ከፋኖ ጋር ቤቴን ትዳሬን ጎጄን ሳይሉ ስንቃቸውን እንትናቸውን ቋጥረው ባገልግል ይዘው በየዱሩ ከፋኖ ጋር ሲሮጡ ሲወጡ ሲወርዱ የነበሩ ሴቶች ናቸው። በዚህ አጋጣሚ አንድ ሳላነሳ የማላልፈው ነገር ባንዳዎች ነበሩ። በእርግጥ ለጣሊያን ያደሩ ለጣሊያን ካደሩት ውስጥ በተለይ የውስጥ አርበኛ የሚባሉት አንድ ሴት ስማቸውን ሰምተሽ ይሆናል፣ ወይዘሮ ሸዋረገድ ኃይሌ የሚባሉ ከጣሊያን ጎን የቆሙ መስለው አርበኛውን ነው ሲረዱ የነበረው። ለአርበኛ የሚሆን ስንቅ፣ ትጥቅ፣ መድኃኒት ሲያቀብሉ የነበረ ሕይወታቸውን ለአደጋ አጋልጠው ማለት ነው። እና ያኔም ብዙ ጀግና ሴቶች ነበሩ። በጣሊያን ወረራ ጊዜ፣ በ5 ዓመት ወረራ ጊዜ ኢትዮጵያን ነፃ ለማውጣት ትልቅ አስተዋጽኦ ያደረጉት ሴቶች ነበሩ፣ እናቶች ነበሩ፣ ወጣቶች ነበሩ። ይህንም መገንዘብ ተገቢ ነው። ምክንያቱም ጣይቱ ጣይቱ ብቻ እያልን እንዳንሄድ ነው፣ የሴቶች ጉዳይ ስለሆነ እና ያኔም አሁንም አሉ እንደዚህ አይነት አርበኞች።
አዎ፣ የኋሊት ተጉዘን እንግዲህ ታሪክን እያጣቀስን ያው በዋናነት እቴጌ ጣይቱ ብንልም እርስዎ እንግዲህ ብዙ እንስቶች አሉን ብለው እንግዲህ የኋሊት ተጉዘን የሴቶችን ሚና እንግዲህ ነፃ ሀገርን ሲያስረክቡን አባቶቻችን የእነሱን ሚና እንግዲህ አንስተናል። አሁን ያለንበት ወቅት ደግሞ እንግዲህ ዳግም አድዋ የምንለው ጊዜ ላይ ይመስለኛልና ከባድ ወቅት ላይ ነው ያለነውና ይህን ያህል ስለ በታሪክ የነበሩትን እንስቶች አንስተን ይህን ያህል ካለን አሁን ላይ ያለን እንስቶች ሚናችን ምን ይሁን? ከባድ ጊዜ ላይ ነው ያለነው። ሀገራችን የሁላችንንም አስተዋጽኦ የእያንዳንዱ ሰው የራሱን ጠጠር እንዲያቀብላት የምትፈልግበት ጊዜ ላይ ነው ያለነውና እስቲ የእንስቶች ሚና ምን ይሁን ይላሉ መምህር?
አሁን ሀገራችን ትልቅ ፈተና ውስጥ ነው ያለችው። እንዲያውም ከውጭ ወረራ የበለጠ፣ ከአድዋ ከማይጨው ጦርነት የበለጠ ጦርነት ነው የገጠመን። አሁን ሀገርን ሲመራ የነበረ አንድ ድርጅት ጠቦ ጠቦ መጥቶ ሀገር እንደገና መልሶ ለማጥፋት እየታገለ ያለበት ጊዜ ነው። ሁሉም ተመልካች የሚያውቀው ነው። ወያኔ መሪዎች ከነጀሌዎቻቸው ይችን ሀገር እናፈርሳለን ብለው ቆርጠው ተነስተዋል። በእርግጥ እነሱ ብቻ አይደሉም። ተደጋግሞ እንደተነገረው የላኳቸው የውጭ ኃይሎች አሉ። ያው ጉዳይ አስፈጻሚዎች ሆነው ነው የቀረቡት። አሁን ምንም ጥርጥር የለውም። ይሄ ደግሞ በተለይ የተያያዘው ከግድቡ ጋር ነው፣ ከህዳሴው ግድብ ጋር ነው እኔ የማያይዘው። የህዳሴው ግድብ የኢትዮጵያን የኢኮኖሚ በላይነት ከሚያረጋግጥ ግንባታ ስራ አንዱ የህዳሴው ግድብ ነው። ይህ ግድብ እንዳይገነባ እንዳይሰራ ብዙ ጥረት እየተደረገ ነው። ግን አሁንም የህዝቡ በገንዘቡ፣ በጉልበቱ፣ በሀሳቡ እያገዘ የደረሰበት ደረጃ ላይ ደርሷል። በቅርቡ ስራ እንደሚጀምር እርግጠኛ ነኝ። እና የላኳቸው ጠላቶች ናቸው ከኋላ እየገፉ ቼ በል እያሉ እየጋለቡ ወደዚህ ደረጃ ያደረሱ። የደረሰው ጥፋት ውድመት ቀላል አይደለም። በህይወትም በንብረትም በብዙ ነገር። እና አሁን እንግዲህ አሁን በቅርቡ እንደሰማሽው ጠቅላይ ሚኒስትሩ ራሳቸው ወደ ዘመቻው ለመሄድ ተገደዋል። እንዲያው ጉዳይ ሴቶች ጉዳይ ቢሆንም ግን አድዋ ላይ የተደገመው አንዱ እዚህ ላይ ነው። የሚኒልክ አዋጅ ነው አሁን በዶክተር አብይ የተደገመው። ሄጃለሁ ተከተለኝ ነው ምትችል፣ በጉልበትህ፣ በአቅምህ፣ በገንዘብህ፣ በሌላም ነገር ተከተልና ሀገራችንን አብረን ነፃ እናውጣ ነው። አንዱ ሞቶ ሌላው ተዝናንቶ መቀመጥ አይችልም። በአንዱ ህይወት የሌላው ነፃነት ሊከበር አይችልም። ይሄን ስል እንግዲህ ወንዱንም ሴቱንም ይመለከታል። እና ለዚህ ነው በየሀገሩ ያሉ ሴቶች ትሰሚያቸዋለች፣ በየሚዲያው interview ሲደረጉ የሚታገሉት ከዚህ አንጻር ነው። ስንቅ ተገደው አይደለም፣ አገር የሚለው ስሜት ነው። በተለይም የዶክተር አብይ መንግስት በትዕዛዝ በአዋጅ አይደለም እየሰራ ያለው፣ በመቀስቀስ ነው፣ በማነሳሳት ነው። እና ለሀገራቸው ደፋ ቀና የሚሉ ሴቶች አሁንም አሉ። ምን መሆን አለበት የምትይኝ፣ አንቺም ሌላውም በየሙያው ይሄን መስበክ አለበት። እንዲያው ማስታወቂያ አይሆንብኝ እንጂ ኢሳት ቴሌቪዥን ላይ አንድ ፕሮግራም አለ፣ ማህሌት ነች የምታቀርበው መታሰቢያ። እነዛን ሴቶች ሳይ እኔ ራሱ ትልቅ እንትን አለኝ፣ ትልቅ ስሜት ይፈጥርብኛል። ቁጭታቸው፣ ንግግራቸው፣ ለማስተባበር ያላቸው እንደዛ መሆን አለበት። ሁሉም በየድርሻው በየተሰማራበት መስክ መታኮስ አይደለም፣ እሱን የሚያደርጉ ሴቶች ድንቅ ወታደሮች አሉ። አይተሻል። አንድ ሁለት ቅድም ያነሳናቸው ቁጭ ብለን አለቃዋን ጫማውን አስወልቃ ሽጉጡን አስወልቃ የነዳች ጀግና ሴት ተፈጥራለች። አሁን ለዚህ ጀግና ሴቶች አሉ በየግንባሩ። ከዛ በመለስ ደግሞ በማስተባበሩ፣ በማገዙ፣ በኢኮኖሚው፣ በምኑ ሁላችንም በየሙያችን ድርሻችንን መወጣት አለብን እና ከነጣይቱም የምንማረው፣ ከነሸዋረገድ ኃይሌ የምንማረው፣ ከሌሎችም እናቶች የምንማረው ይሄን ነው። ሁሉም የድርሻውን መወጣት አለበት፣ ሴቷም ወንዱም for that matter።
እውነት ነው። ሴቶች ያልኩት እንግዲህ ያው ፕሮግራማችን እንስተ ሕይወት ስለሆነ ነው እና ሴቶች እንግዲህ ቅድም እንዳልነው ብዙ አንስተናል ስለ ቀደምት ሴቶች። ምንም አይነት ቅድመ ሁኔታ ልናስቀምጥ አይገባም አሁን ያለን ሴቶች፣ ምክንያቱም ቅድም በታሪክ ያነሳናቸው እቴጌ ጣይቱ ያኔ ጦርነቱ ሲካሄዱላ የ56 ዓመት ሴት ነበሩ። አዛውንት ልንላቸው እንችላለን፣ ትልቅ ሰው ሆነው ነው። ስለዚህ አሁን ያለን ሴቶች ምንም አይነት ቅድመ ሁኔታ ማስቀመጥ የለብንም፣ ሀገርን የማዳን ጥሪ ስለሆነ አሁን ያለንበትና ምንድነው even ግንባር መዝመት ብቻ ላይሆን ይችላል። ሴቶች እኛ እናት ነን፣ ባሎቻችን አሉ አይደለ? ልጆች አሉን። እኛ መሄድ ግንባር ባንችል እንኳን እኮ
እነሱ ማበረታታት
ማበረታታት መቻል አለብን አይደለ?
የግድ ሁሉም ሰው ወታደር አይሆንም ግንባር ላይ። በነገራችን ላይ ጀግና ማለት ጦር ሜዳ ሄዶ ተኩሶ የገደለ እዛ ላይ ድል ያደረገ ብቻ አይደለም። በየሙያው ጀግኖች አሉ። መምህር፣ ጀግና መምህር፣ ጀግና ሴት፣ ጀግና የኢኮኖሚ ባለሙያ ልትፈጠር ትችላለች። ጀግንነት ማለት በነገራችን ላይ ቀደም ሲል ከማውቀው አንዱ የሚያሸልም የሚያሾም ነገር ነው። ለመሾም ለመሸለም ደግሞ ዝም ብሎ የተቀጠርሽበትን ስራ መስራት አይደለም። ሳይከፈልሽ ሳትታዘዢ በራስሽ ተነሳሽነት ለሀገር የሚጠቅም አንድ ትልቅ ስራ መስራት መቻል። በግንባርም ላይ እኮ የተኮሰ ወታደር ሁሉ ጀግና አይደለም። ጀግና ወታደር ማለት ግንባር ላይ አለቃው ሲመታ ቡድኑ ወይንም ጦሩ ሊፈርስ ሲል በራሱ ተነሳሽነት ተነስቶ መርቶ ወገንን በማይጎዳ መልኩ ጠላትን የሚያስለቅቅ ቦታውን የሚያስለቅቅ ለወገን የሚጠቅም ስራ የሰራ ሰው ነው ጀግና የሚባለው። የተታኮሰ ሁሉ ጀግና አይደለም። እና በየሙያችን ይሄን መስራት መቻል አለብን። ምንድነው ይሄም ቅድም እንዳልኩሽ አንቺ ጋዜጠኛነቱን ስለተከፈልሽ ስለተቀጠርሽ አይደለም። በጋዜጠኛነትሽ የምትሰሪያቸው ነገሮች አሉ። ሌት ተቀን በምታገኘው አጋጣሚ ሁሉ መስበክ ትችያለሽ። ልክ የካሜራ ፊት እንዳሁኑ ተቀምጠን ብቻ አይደለም። ስለ ሀገርሽ መናገር፣ መጻፍ፣ በሚዲያው በ social media ው አሁን የተያዘው ዘመቻ ሁሉም ሴቶች ሊሳተፉበት ይገባል። እና ይሄ የግድ መዝመት አይደለም፣ ማበረታታት፣ መቀስቀስ፣ ስንቁን ማዘጋጀት፣ አይዟችሁ ማለት ሲያስፈልግ ደግሞ ሄደሽ ወደ ግንባር ከኋላ ሆነሽ ዋ የት አባት ትገባለህ፣ እንደማን ነው ከምንድን ነው የምትሸሸው ብሎ መቀስቀስ ያስፈልጋል። በወዲያኛው በኩልም እኮ በጠላት ጦርም ብዙ ትልልቅ ሴቶች ተሰልፈው ፊት ለፊት ተጋፍጠዋል። መጥፎ ሰዎች ቢሆኑ ግን ለቆሙበት ነገር ተገፍተው ይሁን አምነውበት ይሁን ሞተዋል። እኛስ ማን እንዲሞትልን ነው የምንፈልገው?
አዎ፣ ጠቅላይ ሚኒስትራችንን እስከ መሸኘት ድረስ አይደል? ቅድም እንዳሉኝ እስከ ግንባር ድረስ ማለት ነው። አዎ፣ ያን ሀሳብ ደግሞ እንዲያጠነክሩልኝ የምፈልገው ሴቶች እንዳልኩት ልጅ አላት፣ ባል አላት፣ ማበርታት አለባት። ወንድ ደግሞ ሴት ስታበረታው መሸሻ አይሆንለትም፣ ወኔው ነው የሚመጣውና ማለት ነው።
በየቅስቀሳው ቦታ ላይ ሲናገሩ ትሰሚያቸዋለሽ፣ እድሉን ያገኙት። አንዳንዶች ደግሞ ደከም ብለው እኔ አቅምም ባይኖረኝ በጸሎቴ ምናምን ይላሉ። No፣ እንደዛ አንልም። አእምሯችን ውስጥ ነው አቅሙ ያለው። እድሜ አይገድበንም። በእርግጥ አካላዊ ብቃት አስፈላጊ ነው ወደ ግንባር ለመሄድ። ይህን ድጋፍ ለመስጠት ግን የእድሜ የምን ጉዳይ አይደለም፣ የሀብታም የድሃነት ጉዳይ አይደለም። ሁሉም የሚችለውን ነገር ማድረግ አለበት። እንዲያውም በቅርቡ አንድ የሰማው ዜና አንዲት ሴት ምንድን ነው የሆነች ነገር ሰርተው ሄዱ ወደ ግንባር የሚል ነገር ሰምቻለሁ። ይሄ ትልቅ ሞራል ይፈጥራል።
የአቅማቸውን ነው ያደረጉት። ሌላ ሚሊዮን ብር አይጠበቅባቸውም፣ ሰንጋ አይጠበቅባቸውም። ይሄን ያዩ ሴቶች ይደፋፈራሉ። እና ብዙ እናቶች አሁን እየቀሰቀሱ ነው። ከዚህ አንጻር ሁሉም ሴቶች እንደዚህ ቢያደርጉ ወንዶቹም ይበረታሉ፣ ሁሉም ሴቶች ያግዛሉ። ጦርነቱን እድሜውን እናሳጥረዋለን። ሀገራችንን በአጭር ጊዜ ውስጥ ነፃ ማውጣት ይቻላል። እና አሁን ያነሳሁልሽ ምሳሌዎች ለእኛ ትልቅ አስተማሪዎች ናቸው። የድሮቹን ስንጠቅስ የአሁኖቹን ቅድም ያልኩሽ አለቃውን ያንበረከከችው ወታደር የእንትን የምን መሳሪያ እግር ተተክሎባት እንደዚህ እንደ ትራይፖዱ 3 ቀን እዛ ጸጥ ብላ አድፍጣ ጠብቃ የወጣች ጀግና ወታደር ሴት አለች። እና ጦር ግንባር ባይሆንም በየቦታው እየተራብንም እየተቸገርንም ቢሆን ባለን አቅም ማገዝ መቻል አለብን።
እስቲ በዚሁ አጋጣሚ የጠቅላይ ሚኒስተሩን መዝመት እናንሳና እስቲ ከታሪክ ጋር አያይዘው ያውሩልኝ። በመሀል እናስገባው እንግዲህ የሴቶች ቢሆንም ሀገራዊ ጉዳይ ላይ ነው እና ያለነው። ቀደምት ነገስታትም እንግዲህ እስከ ጦር ግንባር ድረስ ዘምተው እስከ መዋጋት የደረሱ አሉና እንግዲህ አሁንም ጠቅላይ ሚኒስተራችንም ዘምተው ነው ያሉት። ይህን እንዴት ያዩታል እስቲ?
ከዚህ በፊት የምለው ነገር አለ። ሁሌ በመምህርነቴም ቆሜ ሳስተምርም ተማሪዎችን አሁን መምህራን ነው ሳስተምር የነበረውና ከማስተምረው ትምህርት አንዱ የማስተማር ዘዴ ነው። ታሪክን የማስተማር ዘዴ ነው። የማስተማር ዘዴ ሲባል ብዙ ዘዴዎች አሉ። እነዚህን ዘዴዎች ሁሉ ትጠቅሽና በዚህ ዘዴ ተጠቅመህ አስተምር አትዩ አይባልም። ዘዴውን ያን የማስተማር ዘዴ እኔ ተጠቅሜ ማሳየት መቻል አለብን። እኔ ሳልጠቀምበት በዚህ ዘዴ ተጠቀም ብሎ ተማሪን ላስገድድ አልችልም። ለምሳሌ ስፖርት መምህር ቢሆን መገለባበጥ፣ አክሮባት ስራ ብሎ መንገር ብቻ በቂ አይደለም። ራሱ ተገልብጦ ማሳየት አለበት። በሰባኪነትም ቢሆን በወንጌላዊነትም ቢሆን የጽድቅ መንገድ ይሄ ነው ብሎ የሚነግረኝ ሰባኪ ሲሄድበት ላይ ይገባል። አለዛ እኔ አልሄድም። ምክንያቱም አያዋጣም ማለት ነው። በዚህ ነው ብሎ በሩ በዚህኛው በኩል ከሄደ እሱ የሄደበት መንገድ ነው የማየው። አንዳንድ ሰዎች አሉ እኔ የምለውን እንጂ እኔ የማደርገውን አታድርግ የሚሉ አሉ። ተገቢ ያልሆነ ነገር ነው ለእኔ ይሄ። ከሀገር አንጻር ስናየው ለዚች አገር ሙትላት ብለው የሚጠሩ መሪዎች አሉ። ምኒልክ ግን ያስተማረን ሂድና ለሀገር ሙት አላለም። ሀገሬን ድንበሬን ለመከላከል ወደ ግንባር ሄጃለሁ ተከተለኝ ነው ያለው። ምኒልክን የምናደንቅበት አንዱ ምክንያት ይሄ ነው። ሂድ ዝመት ሙትላት አላለም። አሁንም ዶክተር አብይም ያደረጉት ነገር ይሄ ነው። የሚኒሊክን አርአያነት ነው የተከተሉት። አንዱ አድዋ ተደገመ የምለው እኔ አሁን ለዚህ ነው። ለመጀመሪያ ጊዜ ሄጃለሁ ወደ ግንባር። የፖለቲካውን ስራ እነከሌ ይሰሩታል፣ እኔ ወደ ግንባር ሄጃለሁ ብለው ጦር ግንባር ላይ ነው ያሉት። ይህ አርአያነት አሁን በዚህ 2-3 ቀን ውስጥ ትልቅ ለውጥ ነው ያመጣው። በጣም ትልቅ ለውጥ ነው ያመጣው። እሳቸው ሄደው እንዴት እኔ እቀራለሁ ነው የምትይው። እሳቸውም እኮ ወደ ሞት ነው የሄዱት እና ማን ሞቶ ማን ይቀራል? ዶክተር አብይም ደግመው ደጋግመው ሲናገሩ የነበረው ነገር ይሄ ነው። ለሀገር እከሌ ይሙት አንልም። ሁላችንም ለመሞት መዘጋጀት አለብን እና በታሪክ ውስጥ የሚኒሊክን ሚና ከምናጎላበት አንዱ ይሄ ነው። ሄጃለሁ፣ ተከተል፣ ወረኢሉ እንገናኝ፣ የሸዋ ሰው ጠብቀኝ፣ በህዳር እዛ ጠብቀኝ፣ ወንድ የሆንክ ሁሉ ወዮልህ፣ ስመለስ ባገኝህ ወዮልህ ነው ያሉት። ዶክተር አብይም አሁን ይሄን ጥሪ የደገሙት ያ መንፈስ ነው ያለው፣ የአድዋው መንፈስ ነው ያለው እና ተከተለኝ እንሂድ። ባለስልጣኖችም አገር መምራት ተሽከርካሪ ወንበር ላይ ተቀምጠህ በእንትን አይደለም፣ በምቾት በድሎት በV8 በመሄድ አይደለም፣ ችግሩን መጋፈጥ ነው። አርአያ መሆን ነው ያለብን። ቅድም እንዳልኩሽ ነው። ሂድና ሙት የሚለኝ ሞቶ ሊያሳየኝ ይገባል። አለለዛ እኔ ለማን ብዬ ነው የምሞተው እላለሁ። ይሄ ነው የጽድቅ መንገድ ያለኝ ሊያሳየኝ ይገባል። ሁለት ያለው አንድ ይስጥ ብሎ የሚሰብክ ሰባኪ ከሁለት ሸሚዝ አንዱን ሰጥቶ ሊያሳየኝ ይገባል። ያኔ እኔም ያለኝን አወጣለሁ። አለበለዚያ ግን እባክህ ተወው ነው የምለው። በዚህ ሰምቼ በጎን ነው የማፈሰው። እንዲያውም ከአድዋ የባሰ ነው አሁንም ያለንበት ሁኔታ።
ምክንያቱም እዚህ በመልክ በቋንቋ በምንም ማንለያይ ሰዎች ፋሽስት ጣሊያንን እኮ ነጩን እየነጠለች ትመቸዋለች። አሁን ግን ተቀላቅሎ ነው ችግር እየፈጠሩ ያሉት። ይህን ጦርነት መምራት፣ ይህን ጦርነት ማሸነፍ ቀላል ስራ አይደለም። እንደገና እንዳልኩሽ የውጭ እጅ አለበት እና ከባድ ጦርነት ነው፣ ከባድ መስዋዕትነት የሚጠይቅ።
ዳግም አድዋ ነው ብለናል። አድዋ ላይ እንግዲህ ሁሉም ከቶ ነው የጠበቀው፣ ሴት ወንድ አይልም አለየም።
አይደለም።
ስለዚህ ምን መሆን አለበት?
ጥሪው ወንድ የሆንክ ሁሉ ተከተለኝ ቢልም ግን ሴቷም ነው የሄደችው።
ተከተለኝ ቢልም ስለዛ አሁን ሁላችንም
አሁንም ቢሆን ሁላችንም ወደ ግንባር የሚሄደው ወንድ ብቻ አይደለም፣ ካስፈለገ ሴቷም ትሄዳለች ነው። ከዛ በመለስ ቅድም እንዳልነው በሙያዋ በእውቀቷ ባላት ሁሉ ችሎታ ታግዛለች። ቅድም እንዳልኩት ጀግንነት ማለት በጦር ግንባር ብቻ አይደለም፣ በኢኮኖሚውም በሌላውም ዘርፍ ነው። አሁን አንዱ ስራችን ኢኮኖሚው ነው። ኢኮኖሚው እንዳይወድቅ የተደረገብን ያለው ተጽዕኖ ከባድ ስለሆነ በእነ አሜሪካ በኩል ኢኮኖሚው እንዳይወድቅ፣ እርሻችን እንዳይወድቅ፣ ኢንዱስትሪያችን እንዳይወድቅ ብዙ ሴቶች በዚህ ረገድ ብዙ አስተዋጽኦ ማድረግ ይችላሉ። ድሮም ያውቁታል። እርሻ ማጨዱን፣ መሰብሰቡን፣ መውቃቱን ሴቶቹ በደንብ ያውቁታል። እና ወንዱ ባሏ ወደ ዘመቻ ከሄደ ሴቷ ወደዚህ ልታተኩር ትችላለች። ይሄ ራሱ አንድ ትልቅ የጀግንነት አስተዋጽኦ ነው የሚሆነው። በፋብሪካ ውስጥ የሚሰሩ ሴቶች በርትተው መስራት መቻል አለባቸው። አስተማሪዎችም ሌሎችም በስብከት በሚያስተምሩት ትምህርት በሚሰሩ ስራ ሁሉ በርትተው መንገር፣ ማሳወቅ፣ መስበክ አለባቸው እና ሁሉም እንዲህ ካደረገ ቀላል ይሆናል። ለምንድነው ቀላል የሚሆነው? ዓላማችን ነው። ለእውነት፣ ለእኩልነት ነው፣ ለነጻነት ነው የምንታገለው፣ ለሉዓላዊነት ነው። በባንዳነት በቅጥረኝነት አይደለም። የምንሞተው መሞት ስለወደድን አይደለም። ጦርነት የምንሄደው ጦርነት ወዳድ ሆነን አይደለም። መብታችንን አስከብረን የኖርነው ይህ አይነት ስሜት ስላለን ነው። አሁን ከተዘናጋን መልሰን ወደ ተገዥነት እንወርዳለን። አሁን ያለው አገዛዝ ደግሞ መልኩ የተለየ ነው። በነገራችን ላይ እንዲያው ከተነሳ ቀር በባህልም በአስተሳሰብም ይወሩናል እና ሴቶቻችን አሁን ከዛ የባህል ወረራ ሁሉ መላቀቅ መቻል አለባቸው። ዝግጁ መሆን አለባቸው። ኢትዮጵያዊነቱን ማወቅ አለባት። ኢትዮጵያዊ ባህሉን፣ ወግ ስርዓቱን መጠበቅ ያስፈልጋል። ዘመናዊነት አስፈላጊ ነው። ዘመናዊ ስንል modern የሆነውን ቴክኖሎጂ፣ ሳይንስ ምን መጠቀም ተገቢ ነው። ግን ነጭ ለመሆን መጣር የለብንም። ነጮቹ አሁን በዚህ መልክ ነው አንዱ የሚያጠቁን። ለዚህ ደግሞ እርግጥ ሴቶቹ ብቻ ሳይሆኑ ወንዱም የቀረበ ነው እና በተለይ ሴቶች ግን ለዚህ ይጋለጣሉ። በተለያየ መንገድ ነጭ ለመሆን የአውሮፓን ባህል ምናምን ለመውረስ ይጥራሉ። ከዚህ ሁሉ ጋር ነው የምንዋጋው። ለማን ብለሽ ነው ለማን ብለህ ነው እየተባለ ነው የሚሰበከው። የሚነዙት ዜና የሚያስተላልፏቸው መልእክቶች ሁሉ እንደ ጥይት ቁጠሪያቸው። በ social media ው፣ በ mainstream media ው በተለያየ መንገድ የሚያስተላልፉት መልእክት ከዚህ ጋር የተያያዘ ነው። ይህ ስብከት አንዱ የጦርነቱ አካል ነው። ይሄን መዋጋት አለብን። በየመንደሩ ወሬ ይወራል። በየቡናው በየምናምኑ የማይወራ ወሬ የለም። ማን የወሬው መነሻ እነማን ናቸው? ወያኔዎች ናቸው ወይም ነጮቹ የላኳቸው ነጮች ናቸው። የእነሱን ወሬ ተቀብለን ከማዛመት ከማስፋፋት መቆጠብ መቻል አለብን። አምጣ እስኪ ምክንያት ንገረኝ፣ መረጃ አቅርብልኝ፣ የት ላይ ነው እንዲህ የተፈጸመው? ይሄ ራሱ ቀላል ጦርነት አይደለም። ምክንያቱም እንደምትሰሚው አሁን አብዛኞቹ ከተሞች የተያዙት በወሬ በስብከት ነው። ገብቷል የወያኔ ጦር ሲባል አዎ ገብቷል ብሎ ጓዙን ጠቅልሎ ይወጣል። የት አለ? ለምን እየተጎዱ ያሉት እኮ አሁን ሕፃናት፣ ሴቶች ምናምን ናቸው በብዛት። እርግጥ የተደለሉ የተገዙ ወንዶች ወጣቶችም አብሮ ይሰደዳሉ፣ እንደ መዋጋት አብሮ ይሸሻሉ። ግን የጦርነቱ ሰለባ የሆኑት በአብዛኛው ሴቶችና ሕፃናት ናቸው። ይሄን ለዚህ ያበቃቸው ደግሞ አንዱ ወሬ ነው። ወሬውን መዋጋት ራሱ የጦርነቱ አንድ አካል ነው። አሁን ኢሳቶችን አንድማደንቀው ለዚህ ነው የያዙት ዘመቻ ያን ወሬ ማክሸፍ ነው። ሰሞኑን የምንሰማቸው ዜናዎች በጣም የሚያስደነግጡ ናቸው። ግን መደንገጥ የለብንም፣ ወይም ብንደነግጥ እንኳን መበርገግ የለብንም፣ መከላከል ነው ያለብን። ለዚህ ደግሞ ቅድም እንዳልነው ሴቶች ትልቅ ድርሻ ይኖራቸዋል። ሰምቶ እንዲህ ነው ብሎ ከመድገም መጋፈጥ ነው የሚቀለው። እንዳልኩሽ መረጃ፣ ተጨባጭ መረጃ ከመንግስት የምንሰማው እንሰማለን። ከ social media ው የምንሰማው ወሬ የባሰ ይበትነናል። እየተደረገ ያለው እየተሞከረ ያለው ይሄ ነው እና እናቶች፣ እህቶች፣ ሴቶች በአጠቃላይ በዚህ ውጊያ ትልቅ ተሳትፎ ሊኖራቸው ይገባል እላለሁ።
እስቲ እኔ ጥያቄዎቼን ጨርሻለሁ። እርስዎ ማለት የሚፈልጉት ነገር ካለ እድሉን ልስጦት።
አድዋ ላይ ጣሊያኖች ኢትዮጵያን አሸንፈው ቅኝ ግዛት ማድረግ አልቻሉም። ማይጨውም ላይ ደገሙት፣ አቃታቸው እና ከሁለተኛው ዓለም ጦርነት ወዲህ የተያዘው አንዱ ስልት ምንድን ነው? የእጅ አዙር ቅኝ አገዛዝ የሚለው ስልት ነው። ቀጥታ መጥቶ ነጩ አፍሪካን ከሚያስተዳድር በተዘዋዋሪ መንገድ ነው። ይሄም ደግሞ የኢኮኖሚ ጥገኛ እንዲሆኑ በማድረግ ነው እና ለዚህ ነው ብዙ የአፍሪካ ሀገሮች ነፃነታችንን አገኘን ቢሉ ነፃ አይደሉም አሁንም። ምክንያቱም ባንዲራ ያውለብልቡ እንጂ ኢኮኖሚያቸው በአውሮፓውያኑ እጅ ነው። አውሮፓውያኑ አፍሪካን እየገዙ ያሉት በእርዳታ ነው፣ በብድር ስም ነው። ለበሽታው፣ ለትምህርቱም፣ ለምኑም እናግዛለን ይላሉ። በሴቶችም ጉዳይ በኤችአይቪም በኮቪድም በተለያየ መንገድ ይመጣሉ። እርዳታ የሚያስፈልግባቸው ወቅቶች ሊኖሩ ይችላሉ። ግን እርዳታ ነፃ አያወጣም። እርዳታ ምንድን ነው የሚያደርገን? ጥገኛ ነው የሚያደርገን። እና አሁን የተያዘው ትልቁ የጦርነቱ መንስኤ አንዱ ይሄን አንቀበልም ማለታችን። ረድተውን ያዘዙንን እንድንሰራ ይፈልጋሉ። ስንዴውን ሰጥተው ተጨማሪ ትዕዛዝ ይጨምሩብናል። ብድሩን ሰጥተው ትዕዛዝ ያመጡብናል። እና ዶክተር አብይ እንደሚሉት ይቅርብን ነው፣ ይራብን፣ አንድ ዓመት 2 ዓመት እንራብ። ጭካኔ አይደለም ይሄ። ይሄ ነፃ ለመውጣት የሚጠቅመን አንዱ መንገድ ይሄ ነው። ራሳችንን እንቻል፣ ሰርተን አርሰን ቆፍረን አምርተን ራሳችንን እንቻል። ያለ ተጽዕኖ የሚሰጠን እርዳታ ካለ ወይም ብድር ካለ ልንወስድ እንችላለን። ግን አብዛኛው እርዳታ ይሄ ነው። ተልእኮው ጥገኛ ማድረግ ነው። ምንም እርዳታ ምንም ብድር በነፃ አይመጣም። ነፃ አይደለም ማለት የሆነ ክር አለው አብሮ የሚከተለው። እንዲህ እንሰጣችኋለን ግን ይሄን ታደርጋላችሁ፣ እንዲህ እናደርግላችኋለን ግን ወያኔን መልሳችሁ እያሉን ያለው። አሁን እርዳታ ብሎ ገብተው የወያኔን ጦር ነው እየረዱ ያሉት። እህል ጭነናል ብሎ ገብተው መሳሪያ ጭኖ ነው የሚገቡት። እንዴት እርዳታ አንቀበልም ይላል መንግስት ብሎ የሚያወሩ ሰዎች አሉ። ጥሩ አይደለም። በሆዳችን አይደለም የምናስበው፣ በነፃነታችን ነው፣ በጭንቅላታችን ነው። እና ሴቶችም ወንዶችም ሁሉም ኢትዮጵያዊ ከዚህ አንጻር ጦርነቱ የእጅ አዙር ቅኝ አገዛዝን ጭምር መዋጋት ነው። ለእኛ ብቻ ሳይሆን ለአፍሪካ ጭምር ነው። አሁን ወደፊትም የአፍሪካውያን ጦርነት ይሆናል የኛ ጦርነት። አዲሱን የሚሉትን neo colonialism ን የእጅ አዙር ቅኝ አገዛዙን የመዋጋት ዘመቻ ነው የያዝነው እና ብዙ አፍሪካ ሀገሮችም ከኛ ጎን ቆመዋል። ሰሞኑን በሚዲያም እንደምታየው ብዙ ሴቶች no more እያሉ ከዚህ ነኝ፣ ከጋና ነኝ፣ ከናይጄሪያ ነኝ እያሉ ከኢትዮጵያ ጎን መቆማቸውን እያሳዩን ነው። እና ይሄን ለመዋጋት ሁላችንም ቆርጠን መነሳት መቻል አለብን እላለሁ።
አመሰግናለሁ መምህር፣ ጊዜዎትን እንግዲህ ሰውተው፣ ቀደም ብዬ እንግዲህ አልጠቀስኩም እንጂ እርስዎ የደቡብ ሬዲዮና ቴሌቪዥን ድርጅት የሁል ጊዜ ተባባሪ ኖት። ካሎት የመምህርነት የታሪክ እውቀት ያሎትን ለማካፈል ለተመልካቾቻችን ቆጥበው አያውቁምና በዚህ አጋጣሚ ከልብ ላመሰግን እወዳለሁ።
እኔ ቅድም እንዳልኩሽ መምህር ሁኜ ስቀጠር ደሞዝ ፈልጌ ነው። ግን ስራውን ስሰራው ግን በደሞዝተኛነት አይደለም፣ ከልቤ ነበር የምሰራው ማለት እችላለሁ። አሁንም ባገኘሁት አጋጣሚ ሁሉ ማውቀውን ነገር ማካፈል ራሴንም ማስተማር ነው። ለሌላውም ከሌላውም እማራለሁ የማምነው። ስለጋበዝሽኝ አመሰግናለሁ።
ከልብ አመሰግናለሁ። እኔም እንግዲህ ተመልካቾቻችን እንስተ ሕይወት ዛሬ ፕሮግራማችን በሀገራዊ ጉዳይ ላይ ነው ቆይታውን ያደረገው። ከተለያዩ ሚዲያዎች ብዙ ነገር እየሰማን ነው። ጀግና በታሪክ ያሉ እናቶች እንዳሉም ሆነው አሁን ላይ ያሉ ጀግና እናቶች እንስቶችን ብዙ እያፈራን ነው። በቅርቡም የሰማነው አንድ መረጃ አለን። አዲስ አበባ ከተማ ላይ ነዋሪነታቸውን ያደረጉ አንድ እናት መኖሪያ ቤታቸውን ሽጠው በ2 ሚሊዮን ብር ማለት ነው ለጀግናው የመከላከያ ሰራዊታችን እንዲደጉም ድጋፍ እንዲሆንልኝ ብለው አስረክበዋል። እንግዲህ እኛም እንስቶች በተቻለን አቅም ቀደም ብለው እንግዳይም እንግዲህ እንደነገሩት እስከ ግንባር ድረስ ብቻ መዝመት ሳይሆን ባለን ሙያ፣ በእውቀት፣ በሀሳብ ሀገራችንን ልንደግፋት ይገባል። አሁን ካለችበት ፈተና ልናሻግራት የምንችለው ሁላችንም የአቅማችንን ልናደርግ ስንችል ነውና እንግዲህ ዛሬ ታሪክን እያጣቀስን አሁን ያለን እንስቶች ደግሞ ሚናችን ምን ይሁን፣ ሀገርን ነፃ ለማውጣት ሀገርን ለማስጠበቅ ምን ይሁን ስንል ያዘጋጀንላችሁ ፕሮግራማችን ይህን ይመስል ነበር። ፕሮግራሙን እየመራሁ አበባ ተስፋዬ ከካሜራ ባለሙያዎቻችን ድል አድራጊው አሸናፊና ዳግም ኮሼ ጋር በጋራ በመሆን ነበር አብረናችሁ ቆይታ ያደረግነው። እንግዲህ ሳምንት በተለያዩ ፕሮግራሞች በተመሳሳይ ሰዓት እስከምንገናኝ ድረስ ሀገራችንን ሰላም ያርግልን። ቸርን ሰንብት።